ጥር 9 2017። የግጥሜ ርዕስ ያጣችውን ሕይወት እንደገና አደሰች የሚል ሲሆን ግጥሙም እንደሚከተለው ይነበባል። ልጅቷ በእምነት ላይ ጥንካሬም የላት፣ ደብተራው ተመቸው ባዶ ቤት አገኛት። በፀጉር ጀምሮ በወርቅ አጸደቃት። የፀጉሯን ዘለላ ወስዶ ሲጠቀልል ይሄ የማነው ጅል ብላ ስታጣጥል፣ ሐሙስ ፀጉሯን ወስዶ ስራውን ሰርቶበት ቅዳሜ ተገኘች በጫት ላይ እሱ ቤት። ከዛንማ ወዲያ ምኑ ይነገራል? እሱ እየዘነጠ እሷን ያስከትላል። አድራሻ እያጠፋ ያንከራትታታል። በጓደኞቹ ፊት ይዘንጥባታል። ባስማት ምናምኑ ይጫወትባታል። እሱ ተፈላጊ ፈላጊ አድርጓታል። ቁም ነገር ስታስብ ያጣጥልባታል። ተቀናቃኝ ፈርቶ ኋላ ያገባታል። ጠንቋዩ ጠንቋይ ጋር ሄዶ ያስጠነቁላል። እድሉ መሆኗን ወስዶ ያረጋግጣል። በፀጉር ጀምሮ በወርቅ ያስደግማል። በደብተራው ተንኮል የጸና አንድነት ልጅቷን አቃጥሎ አንገብግቦ ፈጃት። ሁሌ ደብራታል ለቀቅ ሲያደርጋት፣ መለየት ያምራታል ከቀፋፊው ጥምረት። የኋላ የኋላ እግዚአብሔር ቀረባት፣ አጥብቃ ለምና ስለቷንም ሰማት። የወርቁን ግሳንግስ አውልቆ ጣለላት። ከዛንማ ወዲያ እሷን ማን ችሏት? ተፈራው የነበር ባጠገቧ ሲያልፍ ስራው ጋር በመሄድ ድሏን ስትለፍፍ እሱ ደነገጠ እስኪያወጣ ክንፍ። እሷ እንደው ቆርጣለች ባጠገቡም አታልፍ። ወርቁን ማስወገዷን ወዲያው እንዳወቀ መልሳ እንድታጠልቀው ወደ ታች ወደቀ። ያልሽው ይፈጸማል ብቻ ወርቁን አርጊው፣ ጊዜ አላቃጥልም እለቃለሁ ወዲያው እያለ ሲማጸን ክፍሉን በቁልፍ ዘግቶ ሾልካ አመለጠች ባለ ጉዳይ መጥቶ። ጓደኛው አየና ሲሄድ አቅሉን ስቶ መስሎት ነበር እሱ የሆነ ለቅሶ ሰምቶ ያዝረከረከውን አሳያትም ጠርቶ። ኮምፒውተር አልተዘጋም መሳቢያ ክፍት ነው። መጣና ነገራት ሁሉን እንድትዘጋው። ከዛንማ ወዲያ ልጅቷ መረረች፣ ምንም ምንም ቢሆን ባንገቴ ካራለች። ለቄስ ለዳቆኑ አልሸነፍ አለች። ያጣችውን ሕይወት እንደገና አገኘች። አንዱን ፈጣሪዋን እያመሰገነች ያጣችውን ሕይወት እንደገና አገኘች። አንዱን ፈጣሪዋን እያመሰገነች፣ አንዱን ፈጣሪዋን እያመሰገነች።